በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተለይቶ ተነሳ። በፍጹም ኃይል ስልጣን ሰይጣንን አሰረው፣ አዳምንም ነፃ አወጣው። ፍቅር አንድነት ሆነ። የተወደዳችሁ የክርስቶስ ቤተሰቦች፣ የማምላክ የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የአስራት የቃል ኪዳን ልጆች፣ የመስቀሉ አማኞች፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ የቅዱሳን ጻድቃን፣ የቅዱሳን አበው ወዳጆች፣ ክቡራን አዛውንት አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትንም ጨምሮ በሰበሰበንና በወደደን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? እንደምን አላችሁ? አሜን። አምላካችን እግዚአብሔር ይመስገን። እግዚአብሔር በአንድም በሌላም ያስተምራል፣ ይመክራል፣ ይገስጻል። ሰው ግን አያስተውልም። እንደ ክርስቶስ ፈቃድ፣ እንደሱ ቸርነት፣ እንደሱ ይቅር ባይነት፣ እንደ እመቤታችን አማላጅነት፣ እንደ ቅዱሳን መላእክት ተራዳይነት ትናንት ዛሬ በአቆምንበት ላይ ርዕስ ያው ኢየሱስ አማላጅ ወይ ፈራጅ በሚል ርዕስ ገብተን እንደ ክርስቶስ ፈቃድ ለተወሰነ ደቂቃ ተነጋግረን ነበርና እንደሱ ፈቃድ ደግሞ ያው መጨረስ አለብን ተባብለን ተነጋግረናልና ያው ሁላችሁም እንደሰማችሁት ወደ ሌላ ፕሮግራም ውስጥ ስለገባን ያንን ስለተው ነው አሁን እንቀጥላለን ማለት ነው። ስለዚህ ኢየሱስ አማላጅ ወይ ፈራጅ በሚል እንግዲህ ምልጃ በሚለው ቃል ውስጥ ሶስት አካላት አሉ። እነሱም ተማላጅ፣ አማላጅ፣ ልመና አቅራቢና የሚማልድ ብለን ተነጋግረናል። እንግዲህ ሁሉ በእርሱ እስከሆነ ድረስ በሁሉም ላይ ስልጣን አለው። የሚታዩና የማይታዩትንም ዙፋን ቢሆንም ወይም ጌትነት ወይም አለቃነት ወይም ስልጣናት በሰማይና በምድር ያሉትን ሁሉ በእርሱ ተፈጥሯልና ከፍጥረታት ሁሉ በፊት በኩር ነው። ሁሉ በእርሱ እና ለእርሱ ተፈጥሯል እንዳለ ቆላስይስ ምዕራፍ 1 ቁጥር 15-16 ሁሉ በእርሱ እስከሆነ ድረስ ለሚያምኑት የፈለጉትን ከእርሱ መስጠት የሚቻለው እስከ መሆን ድረስ ለምን ያማልዳል? ከእርሱ በላይ ሆኖ ለእርሱ የሚፈልገውን የሚሰጠው ማን ነውን? ስለዚህ የማያምኑት እምነት የሌላቸው በእምነት በኩል ያልጸኑ እምነታቸው ጠንካራ ያልሆኑ ግን አንዳንድ የመጽሐፍ ቅዱስ ክፍሎች ላይ አማላጅ በሚል የተጻፈ ቃል በቃል መውሰድ ኢየሱስ አማላጅ ነው ይሉታል። ለምሳሌ ይሆን ዘንድ የተወሰኑትን በዚህ ክፍል እንመለከታለን። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ። ስለዚህ መናፍቃን ኢየሱስ አማላጅ ነው ለሚሉት ሐሳባቸው በአስረጅነት ከሚጠቀሙት ጥቅሶች አንዱ ይሄ ነው። ይሄ ጥቅስ መጽሐፍት ላይ ስንመለከት ስለሆነ የበለጠ ለማብራራት ርዕስ ጉዳይ አንጻር አንድ ነገር ለመጨመር ያህል አንዳንድ ጉዳዮችን እናነሳለን። መካከለኛ መባሉ በክብሩ ከአምላክ ያነሰ ከሰው ደግሞ ከፍ ያለ ለማለት አይደለም። ሰውም አምላክ የሆነ ለማለት ነው እንጂ ይሄ ፈጣሪ ዓለም ከእርሱ ጋር ለማስታረቅ የተጠቀመበት ድንቅ ጥበብ ነው። ሰው በፍጹም በስጋ ከእግዚአብሔር ጋር ተጣልቶ ነበር። እግዚአብሔር ግን የሰውን ነፍስ ስጋን ከመለኮት ጋር አዋህዶ ፍጹም ሰው ሆነ። ሰውም ፍጹም አምላክ አደረገው። በዚህም እርቅ ሰላም ሆነ። መቼም አንድ አካል ከእርሱ ጋር ተጣላ እንዳይባል ሁሉ መለኮት ከነፍስና ስጋ ጋር ተዋህዶ አንድ አካል አንድ ባህሪ ፍጹም ሰው ፍጹም አምላክ ሆኗልና ፍጹም እርቅ ሆኗል። አካል ከአካልም ተዋሃደ። ባህርን ለባህሪ ከተስማማው ጠብ፣ ክርክር፣ ጥላቻን አለመስማማት አይኖርም። ይህን እንዲሆን የአብ የወልድ የመንፈስ ቅዱስ የአንድነትን ፈቃዳቸው ቢሆን ፍጹም ሰው የሆነው ግን ወልድ በልዩ አካሉ የአንድነት ፈቃዳቸውም ቢሆን ፍጹም ሰው የሆነው ግን ወልድ በልዩ አካሉ ነው። አብና መንፈስ ቅዱስ ግን የሰውን ስጋ ነፍስ ተዋህደ። ሰው አልሆነም፣ ወደፊትም አይሆንም። ድህረተ ዓለም አንዴ ፈጽሟታልና። ስለዚህ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ብቻ ነው። ሰው ብለን እንዳንተው ሰው ብቻ አይደለም፣ ፍጹም አምላክ ነውና። አምላክ ብቻ ብለን አንተውም ፍጹም ሰው ነውና። ሰው መሆኑ ከአምላክነቱ ክብር አላሳነሰውም። አምላክ መሆኑን ሰው እንደሆነ አልከለከለውም። ሁሉ በእጁ ነውና። ስለዚህ ክርስቶስ ሰው አምላክ የሆነው ብቸኛ ነውና መካከለኛ ተብሏል። ታዲያ መናፍቁ ክርስቶስ ሰው አምላክ የሆነው ብቻ ነውና መካከለኛ ተብሏል። መናፍቁ ግን ቃሉን በጥሬው ብቻ ስለሚወስዱ መካከለኛ የሚለውን ይዘው ክርስቶስ አማላጅ እንጂ ለሚለው ሐሳባቸው ማስረጃ አድርገው ያቀርቡታል። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስን የሚያስታርቅ ስራ አልሰራም የሚል ክርክር የላትም። ይሁን እንጂ ያስታረቀው ሌሎች ሁለት ወገኖች ሳይሆኑ ሰውን ከራሱ ጋር ነው። ሐዋርያው ቅዱስ ጳውሎስ የጻፈልን ሐሳብን የሚነግር ክርስቶስ ሁለት በአንድ አካላት ለማስታረቅ ሶስት አካል ሆኖ መምጣቱ ሳይሆን ሞት የሚስማማውን የአዳም ሥጋ ሞት ከማይስማማው መለኮት በተዋሃደ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በመሆኑ ክርስቶስን ተብሎ ሰውነቱን ከእግዚአብሔርነት አስታረቀ እንጂ። አንድም ክርስቶስ ሰው ያሰኘው የአዳምን ሥጋ ሞትንና መቃብርን መከራንና ስቃይን የተደራረበበት የአዳምን ሥጋ አዳም ሆይ ስለ ጥፋቱ ሞት ይገባሃል ብሎ ከፈረደው መለኮትነቱ እግዚአብሔርነቱ ጋር ማስታረቁ መዋሃዱን ለማስገንዘብ መካከለኛ ተብሏል። ክርስቶስ የሚለው ስም አምላክ ሰው መሆኑን ይገልጻል። ይህን ሲያብራራው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከ በሁለተኛ መልእክቱ ምዕራፍ 5 ከቁጥር 18-20 ላይ ባለው እግዚአብሔር በክርስቶስ ሆኖ ዓለምን ከእርሱ ጋር ያስታርቅ ብሎ ጽፏል። ክርስቶስ የሚለው እግዚአብሔር ወልድ ሥጋ አዳምን ከተዋሃደ በኋላ የተሰጠው ስም ነው። በሌላ አባባል እግዚአብሔር የሚለው ስም ውስጥ ክርስቶስ አለበት። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ አስታረቀ ማለት እግዚአብሔር በክርስቶስነቱ ከዓለም ጋር ታረቀ ማለት ነው። አንድም እግዚአብሔር ክርስቶስ ተብሎ ከራሱ ጋር ታረቀ። ክርስቶስ ዓለምን ከእግዚአብሔር ጋር ያስታረቀው እንደ አማላጅ ስርዓት በሰውና በእግዚአብሔር መካከል ሶስተኛ አካል ሆኖ መባል መስዋዕት ይዞ መቅረብ አይደለም። ራሱ መስዋዕት አቅራቢ ካህን፣ ራሱ መስዋዕት በግ፣ ራሱ መስዋዕት ተቀባይ፣ ምሕረት አድራጊ ይቅርታ አድራጊ ሆነ እንጂ። ስለዚህ መስዋዕት ሆኖ የቀረበው ሁሉን ሆኖ የቀረበው እሱና እሱ ብቻ ነው። አዎ ምን ይለላል? ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱ ጻድቅ የሆነው ኢየሱስ ክርስቶስ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ጠበቃ በዳኛ ፊት ቆሞ በዳይ ተገቢ ቅጣት እንዲያገኝ፣ ተበዳይ ደግሞ ተገቢ ካሳ እንዲያገኝ የሚከራከር አካል ነው። ጠበቃ ስለ ሕግና ሕግን በሚተላለፍ ሰው ላይ ስለሚሰጠው የቅጣት ፍርድ ጠንቅቆ ያውቃል። የቅጣትን ውሳኔ ማስተላለፍ መፍረድ ግን አይችልም። ጠበቃ ሁሌም ጠበቃ ነው። መቼም ቢሆን ሌላ ሰው ወክሎ ስለተወከለለት ሰው በዳይ ከሆነ ቅጣት እንዲቀርለት፣ ተበዳይ ከሆነ ደግሞ ተገቢ ካሳ እንዲከፍልለት ይከራከራል እንጂ በፍርድ ወንበር ተቀምጦ የመፍረድ ስልጣን የለውም። ታዲያ መጽሐፍ ክርስቶስን ለምን ጠበቃ አለው? ምክንያቱም ክርስቶስ ቆሞ የሚከራከረው ጠበቃ ሳይኖረው ተቀምጦ የሚፈርድ ዳኛ መሆኑን የተገለጠ ነውና የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ከቅዱሳን መላእክቱ ሁሉ ጋር በዚያን ጊዜ በክብሩ ዙፋን ይቀመጣል።
አሕዛብ ሁሉ በፊቱ ይሰበሰባሉ። እረኞች በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያያሉ እንዳለ ማቴዎስ 25 31 እስከ 32 ላይ ያለው ኃይለ ቃል የተቀመጠው የእግዚአብሔር ቃል ነው። አዎ፣ ሊቃውንቱ በሰፊው እንደሚያብራሩት ግን ቅዱስ ዮሐንስ ለማስተማር የፈለገው ስለ ንስሐና ከንስሐ በኋላ የክርስቶስ ሥጋና ደም ስለ መቀበል ነው። ቅዱስ ዮሐንስ ይህን መልእክት በሚጽፍበት ዘመን ኃጢአት የዓለምን ስለ ኃጢአት ንስሐ መግባት አያስፈልግም፣ ምክንያቱም አንድ ክርስቶስ ተቀበለልን፣ ከእርሱ ጋር ኅብረት ስለመሰረተልን ኃጢአት አንሰራውም፣ መዳንም በእውቀት ብቻ ነው የሚሉ ግናስቶኮች ተነስተው ስለነበረ ለእነሱ መልስ ለመስጠት የጻፈው ነው። ስለዚህ ቅዱስ ዮሐንስ መልስ ሲሰጣቸው እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም፣ ከእርሱ ኅብረት አለን ብለን በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን አለ እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም። እውነት በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፅ ሁሉ ሊያነጻን የታመነ ጻድቅ ነው። አዎ ኃጢአትን አላደረግክም ብንል ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም በማለት ሰብኳል። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 እስከ 10። እንግዲህ ከዚህ ሁሉ ስብከት በማስከተል ነው ልጄ ሆይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለ፣ እርሱ ጻድቅ የሆነው ኢየሱስ ክርስቶስ ነው። እርሱ የኃጢአታችንን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ሲል የጻፈው በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 እስከ 2 ላይ ያለው ኃይለ ቃል ማየት ይቻላል ማለት ነው። እንግዲህ ሊቃውንቱም አብራርተው እንደጻፉት ክርስቶስ ጠበቃ ያሰኘው ስለኛ ኃጢአት ያቀረበው መስዋዕት ነው። ይኸው መስዋዕት ቅዱስ ሥጋና ክቡር ደሙ ነው። ይህን ሲያብራራ ቅዱስ ጳውሎስ በዕብራዊ መልእክቱ 7:24 ላይ እስከ 25 ላይ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እርሱም ሊያማልድ ዘውትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ደግሞ ሊያድናቸው ይችላል በማለት ጽፏል። ይሄም ቢሆን አንዳንዶቹ ክርስቶስ አማላጅ ለማለት የሚያነሱት ጥቅስ ነው። ቅዱስ ጳውሎስ ግን ክርስቶስ ያቀረበው መስዋዕት ሥጋና ደም ዘላለማዊ መሆኑን አምኖ የሚቀበሉትን ከበደላቸው የሚያነጻ መሆኑን የተነገረበት አዎ ነው። ቃል በቃል ከወሰድነው ስለ እርሱ ሊያማልድ ዘውትር በሕይወት ይኖራልና የሚለው ሐሳብ ክርስቶስ እስከ ዓለም ፍጻሜ በሕይወት ሥጋ ይኖራል ማለት ነው። ቅዱስ ጳውሎስ ግን ክርስቶስ አንድ ጊዜ ራሱን መስዋዕት አቅራቢ ካህን፣ ራሱ መስዋዕት ሆነ፣ ራሱ መስዋዕት ተቀባይ ሆነ። ያከናወነው ሚስጥር ከኦሪት ካህናት መስዋዕትን ምንኛ የላቀ እንደሆነ ለማስረዳት ይህን ተናግሯል። ምክንያቱም የክርስቶስ ሥጋና ደም እንደ ኦሪት ሊቃነ ካህናት በየዓመቱ የሚደገም አይደለም። በልተው ከጠገቡ በኋላ ወዲያውኑ ይርባቸዋል። እንደነበረም ለነገ ብለው ሊያቆዩ ወዲያውም በስብሶ ሸቶ እንደነበረ፣ አዎ የእስራኤል መና አይደለም፣ ዘውትር ይኖራል ብሏል። ክርስቶስ ሥጋና ደሙን ሕይወት ዘላለማዊ መሆኑን ለሚቀበሉ ለሰማይ ቤት መግቢያ ዋስትና ያለው መሆኑ ሲናገር ነው። የሕይወት እንጀራ እኔ ነኝ አለ። አባቶቻችን በምድረ በዳ በሉ፣ ምድረ በዳ መና በሉ፣ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ስለዚህ ከዚህ እንጀራ ቢበላ ለዘላለሙ ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራዬ ሥጋዬ ነው። ሥጋዬን የበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደመሆን እኖራለሁ። እንዲሁም በሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችን መና በልተው እንደ ሞቱ አይደለም። ይሄ እንጀራ የሚበላ ለዘላለም ይኖራል ብሏል ዮሐንስ 6:48 ላይ ይሄ ነው ቃሉ። ስለዚህ ስናጠቃልለው የክርስቶስ ሥጋ የተቆረሰው ደሙ የፈሰሰው ስለኛ በደል ነው። ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደም ይሄ ነው አለ ማቴዎስ 26:28 ላይ። አዎ ይሄ በእውቀት ከአዳም ዘር ይተላለፍ ከነበረው በደል አጽንቷልና ዛሬ ደግሞ በቅተናል ነቅተናል ብለን ሳይሆን ንስሐ ገብተን ቀኖናውን ፈጽመን ይገባኛል ብለን ሳይሆን ስለኛ ብለህ ባፈሰስከው ደምህ በቆረስከው ሥጋ ይቅር በለን እያልን በትሕትና በእምነት ሆነን ስንቀርብ በደላችንን ደምስሶ ንስሐን ያደረግነውን በኃጢአት ተስፋ ቆርጠን እንዳንጠፋ ዋስ ጠበቃችን ነው። ለዚህ ነው ጠበቃ የተባለው ነው። አንድም ክርስቶስ በአንድ ጊዜ መስዋዕትን አቅራቢ መስዋዕትን ተቀባይ በመሆኑ ቆሞ የሚከራከር ጠበቃ ቁጭ ብሎ የሚፈርድ ዳኛ መሆኑን አሳይቷልና ጠበቃ ተብሏል። እንግዲህም ቅዱስ ጳውሎስ እንደገለጸው ክርስቶስ ያቀረበው መስዋዕት ዘላለማዊ ነው። ቤተ ክርስቲያን ሁልጊዜም የምትሰዋው ይሄን ክርስቶስ አንድ ጊዜ ያቀረበው ስጋና ደም ነው። ክርስቶስ ዛሬ አማላጅ ነው ማለት ግን ክርስቶስ በድጋሜ ይሰቀላል ከማለት የማይለይ ነው። እንደገና መጥቶ ይሰቀላል ማለት እኮ ነው። እንግዲህ የማያምኑት የማይቀበሉ ሰዎች ይህንን ነው ተከትለው የሚጓዙት ማለት ነው። ብዙዎቻችንም የምንሸወደው የምንታለለው በዚህ መንገድ ነው ማለት ነው። እግዚአብሔር የመረጣቸውን ግን ማን ይከሳቸዋልን? የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነውን? የሚኮንንስ ማን ነውን? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው የተቀመጠው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው አለ። ሮሜ 8:33-34 የሚለው መናፍቃን ከሚጠቅሷቸው ጥቅሶች አንዱ ነው። ይህ የመጽሐፍ ቅዱስ ክፍል ኢየሱስ አማላጅ ነው ወይ ፈራጅ ነው በሚለው መጽሐፍት አብራርቶልናል። እኛም ከተነሳን ርዕስ ጉዳይ አንጻር አንድ ሁለት ሐሳብ እንጨምራለን። ስለዚህ በዚሁ መጽሐፍ ቅዱስ በመጀመሪያ የጻፈው በግሪክ ቋንቋ፣ በሂደት ግን ወደ ሌሎቹ ቋንቋ ተተርጉሟል። በዚህ መሰረት ለእኛ በመጀመሪያ በግዕዝ ቀጥሎ በአማርኛ ተተርጉሞልናል። ቀድሞ አባቶቻችን ቅዱሳን መጽሐፍ ሲተረጉሙት ሱባኤ ገብተው እግዚአብሔርን በጸሎት ከጠየቁ በኋላ አቅማቸውን በፈቀደ መጠን ቃላትን እየተጠነቀቁ ነበር። ከዘመናት በኋላም የሃይማኖትን መከፋፈል ለመጽሐፍ ቅዱስ ያላቸውን ግንዛቤ በያዘው መጠን ዝቅ ያለባቸውን ሰዎች መነሳታቸውን ግን የትርጉም ልዩነት እንደሚያመጣ ምክንያት ሆኗል። በተለየ በ16ኛው መቶ ክፍለ ዘመን ብቅ ያለው መጽሐፍ ቅዱስ ማንም አንብቦት እንደሚገባው መተርጎም ይሻላል የሚለው የሉተር አስተሳሰብ መምጣት መጽሐፍ ቅዱስ ላይ አንዳንድ ቃላት የትርጉም ለውጥ እንደሚያመጣ ምክንያት ሆኗል። ይህ ከፍ ብለን የጠቀስነው የመጽሐፍ ቅዱስ ክፍል ከ1974 ዓም በፊት የታተሙ የመጽሐፍ ቅዱስ ቅጂዎች ላይ ፈራጅ ተብሎ የተጻፈው ሲሆን በቅርብ ጊዜ በታተመው እትሞች በተለያየም ፕሮቴስታንት ቀላል አማርኛ ብለው ባሳተሙት ሌሎች ላይ ግን አማላጅ ተብሎ ተጽፎ እናገኘዋለን። በዚህ ጥቅስ ላይ ካሉ ዋና ዋና ኃይለ ቃል መካከል ሶስቱ ፈራጅነት ሲያመለክት አንዱ አማላጅነትን ያመለክታል። ለምሳሌ የሚያጸድቅ እግዚአብሔር ነው። የሚያጸድቅ እግዚአብሔር ነውን? የሚኮንን ማን ነውን? በአብ ቀኝ የተቀመጠው ያል ስለዚህ የሚሉት ፈራጅነትን የሚያመለክቱ ናቸው። ፍርድን ኢየሱስ ፈራጅ ነው በሚለውም ንዑስ ርዕስ ስር እንደተመለከተው ለሰው ልጅ እንደ ስራው ዋጋ መክፈል ነው። እንደ እግዚአብሔር ስንመለከት ማቴዎስ 25 እንደ እግዚአብሔር ስንመለከት ማቴዎስ 25:32 ላይ እንደተጻፈው ለጻድቃን መንግስተ ሰማያት ለኃጥእ ሲኦል ገሃነም መስጠት ነው። ማጽደቅና መኮንን ደግሞ ሰውን በስራው መፈረጅን ይገልጻል። ይህንን የማድረግ ስልጣን በዚህ ጥቅስ በሌሎችም ቦታዎች ለኢየሱስ ተሰጥቶታል። ምክንያቱም የሚያጸድቅ የሚኮንን ማን ነው? እሱ ራሱ ነው። ሌላ ምን አለ? ሌላ አምላክ የለም አይደል እንዴ? እዚህ እግዚአብሔር ነው ብለናል። ኢየሱስ ደግሞ ከሶስቱ አካል አንዱ መሆኑን እግዚአብሔርም እንደሚባል ኢየሱስ እግዚአብሔር ነው በሚለው ንዑስ ርዕስ ስር ተመልክተናል። ቀጥሎ በአብ ቀኝ የሚቀመጠው የሚለው ፍርድን ያሳያል። ምክንያቱም ጌታ ለፍርድ ሲመጣ በዙፋኑ ተቀምጦ እንደሚፈርድ ተጽፏል። እንዲህ በማለት የሰው ልጅ በክብሩ በሚገለጥበት ጊዜ ከእርሱም ጋር ቅዱሳን መላእክት ጋር ይመጣሉ። በዚያን ጊዜ በክብሩ ዙፋን ይቀመጣሉ። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኞቹን በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኝ ፍየሎቹን በግራ ያቆማቸዋል እንዳለ ማቴዎስ 25 31 እስከ 34 ላይ። ምልጃ ሲሆን ግን መቆም እንጂ መቀመጥ አያመለክትም። አዎ፣ እንዳያጠፋቸው ቁጣው ይመልስ ዘንድ የተመረጠው ሙሴ በመቅሰፍቱ ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ብሎ ዳዊት በመዝሙር እንደተናገረ መዝሙረኛው ዳዊት 106 ቁጥር 23 ላይ እንደሚከተለው ሙሴ በእግዚአብሔር ፊት የቆመውን በሕዝብ ላይ ለመፍረድ ሳይሆን ለሕዝቡ ይቅርታና ምሕረትን ለመለመን ነበር። ዘኍልቍ 14 13 እስከ 20 ያለው ኃይለ ቃል። በሌላ ቦታ ሙሴና ሳሙኤል በፊቱ ቢቆምም ልብ ወደዚህ ሕዝብ አያዘነብልም ተብሎ ተጽፏል። ኤርምያስ 15 1 ላይ። በዚህ ላይ ሙሴም ሳሙኤል ቢቆሙም ማለቱ ቢያማልዱ ለማለት ነው። ለዚህ ማረጋገጫ ልቤ ወደዚህ ሕዝብ አያዘነብልም የሚለው ነው። ይህም ሕዝብ ምን ያህል እግዚአብሔርን እንዳስቆጣ የሚናገር ነው። ነቢዩ ዳንኤልም በትንቢቱ በመጨረሻው ዘመን በሕዝብ ላይ ታላቅ መከራ እንደሚመጣ ራእይ ባየበት ወቅት በዚያም መከራ ዘመን ስለ ሕዝብ ከእግዚአብሔር ምሕረት ሊለምን ቅዱስ ሚካኤል እንደሚነሳ ሲነገር በዚያን ዘመን ስለ ሕዝቡ ልጅ የሚቆመው ታላቁ አለቃ ሚካኤል ይነሳል ብሏል። በትንቢተ ዳንኤል 21 ቁጥር 1 ላይ። መልአኩ ቅዱስ ገብርኤልም ለዘካርያስ የምስራች ለመናገር በመጣ ጊዜ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ነው ያለው። ሉቃስ 1:19። ይሄ ማለት ስለ ሰው ልጆች ሊለምን በፊቱ የሚቆመው እኔን ነኝ። አንድም የአንተን ጸሎት ለማሳረግ በፊቱ የቆምኩት እኔ ነኝ በአጠቃላይ የሰውን ልመና በፊቱ ለማቅረብ ምሕረትና ሚስጥራት ለሰው ለማድረስ በፊቱ የምቆመው እኔ ነኝ ማለት ነው። መቀመጥ ግን ለዳኛ ነው። በባህላችን እንኳን ጠበቃ ቆሞ ይከራከራል፣ ዳኛ ግን ተቀምጦ ነው የሚፈርደው። ኢየሱስ ግን በአብ ቀኝ የተቀመጠው ከአብና ከመንፈስ ቅዱስ በእኩልነት በአንድነት ለፍርድ እንጂ ለምልጃ አይደለም፣ ሊፈርድ ነው። ስለዚህ ከፍ ብለን እንደተረዳነው ቃሉ መጽሐፍ ቅዱስን ከጻፈው ቋንቋ ወደ ሌሎች ቋንቋ የተተረጎሙ ሰዎች በስህተት ወይም ሆነ ብለው የሰሩትን ስህተት እንጂ ቃሉ በጥንታዊ ቅጂ ላይ ፈራጅ የሚፈርድ ነው። ለምሳሌ 1975 ብፁዕ አቡነ ቅዱስ ተክለ ሃይማኖት ፈቃድ በታተመው አዲስ ኪዳን ላይ የሚፈርድ ማን ነው? ክርስቶስ ኢየሱስ ነው። ኢየሱስ ሞተ፣ ከሙታን ተለይቶ ተነሳ፣ በእግዚአብሔር ቀኝ ተቀምጧል፣ አዎ ተቆሟል፣ ስለ እኛም ይፈርዳል ተብሎ ተተርጉሟል። እርሱም በስጋው ወራት ከሞት ሊያድነው እንደሚችል ክብሩን ጩኸትና ከእንባ ጋር ጸሎትን ምልጃን አቀረበ። እግዚአብሔርም ስለ መፍራቱ ተሰማ። ዕብራውያን 5:7። ይህን አንዳንዶቹ ክርስቶስ አማላጅ ነው ለሚለው ሐሳብ ማስረጃነት ከሚያነሱ የመጽሐፍ ቅዱስ ክፍሎች አንዱ ነው። በእርግጥ ቤተክርስቲያን ክርስቶስን የሚያስታርቅ ስራ አልሰራም የሚል ክርክር የላትም። ትልቁ ጥንቃቄ ግን ማንን ከማን ጋር አስታረቀ የሚለው የሚታረቁ ስራ እስከ መቼ ድረስ ነው፣ ስራስ እስከ መቼ ድረስ ነው የሚለው ነው። ማን ከማን አስታረቀ የሚለው ትምህርቶች ዓለምን ከራሱ ጋር አስታረቀ ብለናል። የሚታረቀው እስከ መቼ ነው የሚለው ደግሞ ይህንን ያነሳዋል። የመጽሐፍ ቅዱስ ክፍል በስጋ ወራት በማለት በአጭር መልሶልናል። ክብርቱም ጩኸትና ከእንባ ጋራ ክብረቱን ጩኸትና ከእንባ ጋራ ጸሎትና ምልጃ አቀረበ የሚለው ጌታችን ፍጹም አምላክ ሲሆን ፍጹም ሰው ሆኗልና ሰው የሆነበት ደግሞ በጥፋቱ ልጅነቱን ተነጥቆ የዲያብሎስ ባሪያ ሆኖ የነበረው አዳምን ሊያድነው ነው። አዳምን ለማዳን አዳም ተክቶ ጾመ፣ ጸለየ፣ አለቀሰ፣ የአዳምን በደል ተሸከመ፣ በእንጨት መስቀል ተሰቀለ፣ ስጋው አልቆበት አጥንቱ እስኪታይ ተገረፈ። በመስቀል ላይ ሆኖ ልክ አዳም 5500 ዘመን ደርሶ ክርስቶስ ነፃ እስኪያወጣው ድረስ ያለቅስ እንደነበረ ሁሉ አባት ሆይ ለምን ተውከኝ እያለ ጮኸ። ይሄ ማድረጉ የማይከዳ እውነት ነው። የማይከዳ እውነት ነው። ትልቁ ጥንቃቄ ግን ለምን ይሄን አደረገን? ማንስ አዞት ይሆን አደረገ የሚለው ይሄ ጥያቄ ምልክት ነው። ለእያንዳንዱ እያንዳንዱ ተቀምጧል። መጽሐፍ ቅዱስን ስንመለከት ስናጠናው አስቀምጦልናል። ለሚገባን ይገባናል። ነቢዩ ኢሳይያስ ክርስቶስ ራሱን አዋርዶ ዝቅ ያለበትን ነገር ለማስረዳት ሲጀምር የሰማነውን ነገር ማን አምኗልን? ያው የእግዚአብሔር ክንድ ለማን ተገልጧልን ብሏል። በመቀጠል የተናቀ ከሰው የተጠላ የሕመም ሰው ደዌን የሚያውቅ ሰው ሰው ራሱን ፊቱን እንደሚሰውርበት የተናቀ ነው፣ እኛን አላመንበትም ይላል። በመጨረሻም ይህ ሁሉ የደረሰበት ስለምንን ስለማን እንደሆነ ሲያስገነዝበን በእውነት አለ ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የድህነታችን ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን አለ። በማስጨነቅ በፍርድ ተወሰደ። ስለ ኃጢአታችን ተመቶ ከሕያው ምድር እንደተወገደ ከትውልዱ ማን አስተዋለን ብሏል በትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 እስከ 8። ዛሬም ክርስቶስ ስለምን ስለማን ብሎ ሰው መሆኑን ሰው ሆኖም ሰው የሚያደርገውን ሁሉ ማድረግ አንድም እርሱ ሁሉ በስልጣኑ ያከናወነ መሆኑን አልገለጠም ብሏቸዋል። የሚወናበዱ አሉ። የሰማነውን ነገር ማን አምኗልን? የእግዚአብሔርንስ ክንድ ለማን ተገልጧል? ያለውን ይህንን ትውልድ የሚያጠቃልል ነው። ቤተ ክርስቲያን ክርስቶስን አላስታረቀም፣ ራሱ ዝቅ አላደረገም አላለችም። የሚያስታርቅ ስራ የሰራውን በስጋው ወራት ብቻ ነው። በስጋ ወራት ቢሆንም ሁሉም የፈጸመው ሌላ አዛዥ ኖሮት ሳይሆን በፈቃዱ በገዛ ስልጣኑ ነው ትላለች እንጂ። ይህንንም ለማረጋገጥ የካህናት አለቆችና የአይሁድ ጭፍሮች በሙሉ ፋና ይዘው በሌሊት የናዝሬቱ ኢየሱስ ወዴት ነውን እያሉ በጠበቁ ጊዜ እኔ ነኝ በማለት ከግርማ መለኮት ጥቂት ብልጭ ቢልባቸው ወደኋላ አፍገምግመው መውደቃቸው በቂ ብቻ ነው። ዮሐንስ 18:6። አዎ እኔ ነኝ ሲላቸው፣ ስለዚህ ሁሉም ወድቀዋል። ይሄም በፈቃዴ ካልሆነ በቀር እኔን መያዝ አይቻላችሁም ሲል ነው። አዎ በፈቃዱ ነው። እኔ ነኝ ሲላቸው ሁሉም ወድቀዋል። ግን ፈቃዱ የእሱ ካልሆነ ማንም አይነካውም። ነፍሴ ደግሞ አነሳት ዘንድ አኖራለሁ፣ እኔም በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም የሚለው ይሄንን የሚገልጽ ነው። ዮሐንስ 10:17-18። እንግዲህ ሐዋርያው ቅዱስ ጳውሎስ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገርን አልቆጠረውም። ነገር ግን ምን አለ? የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። አዎ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ እንዳለ ክርስቶስ ስለኛ ይህን ሁሉ ይሆናል። ፊልጵስዩስ ምዕራፍ 2 ቁጥር 6 ከ8 ላይ የሆነ ሁሉ በፈቃዱ በስልጣኑ እንጂ በማንም ተገዶ አይደለም፣ ማንም አስገድዶት አይደለም። እግዚአብሔር ስለ መፍራት የሚለው ቀድሞ በእግዚአብሔር የገባውን ቃል ኪዳን ፍጹም ሰው ፍጹም አምላክ መሆኑ ወቅት መፈጸም ለመናገር ነው። አንድም በአዳም ቦታ ተገብቶ መናገሩ ነው እንጂ ከእርሰው ሌላ አምላክ ስላለ አይደለም። እግዚአብሔር የተባለው አብ ነው ከተባለም በፈቃዱ በስልጣኑ አንድ ናቸው። እኔና አብ አንድ ነን እንዳለ ዮሐንስ 10:30 ላይ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ልባችሁ አይታወክ በእግዚአብሔር እመኑ አለ፣ በእኔም ደግሞ እመኑ። በአባቴ ብዙ መኖሪያ አለ፣ እንግዲህስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔም ባለሁበት እናንተ ደግሞ እንዲሁም ሁለተኛ እመጣለሁ፣ ወደ እናንተ ወደ እኔም ወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱም ታውቃላችሁ በማለት ደቀ መዛሙርቱን በመከራቸው ጊዜ ከደቀ መዛሙርቱ አንዱ ሐዋርያው ቶማስ ነገሩን ስለተረዳው ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? ሲል ጠየቀው። ጌታ እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ በማለት መልሶለታል። ዮሐንስ 14 1 ቁጥር 6 ላይ። ዛሬ መናፍቃን ይህንን ጥቅስ ኢየሱስ አማላጅ ነው፣ ያለ እርሱ አማላጅነት ወደ አብ መድረስ አይቻልም ሲሉ ይደመጣሉ ማለት ነው።
ስለዚህ እኛ ኦርቶዶክሳውያን ጥንቃቄ ልናደርግ የሚያስፈልገው ይሄ ነው። እንደዚህ እንደዚህ ያሉትን ጥቅሶችን ይችን ነጠላ ጥቅስ ነጠላ ሐሰተኛ ትርክት ይዘው ብዙ ይስታሉ። የቅዱስ ቶማስም ጥያቄ ከሀገሩ የቅዱስ ቶማስ ጥያቄ ሀገሩን ያውቅ እንደሆነ የሀገሩ ስም ጠቅሶ አቅጣጫውን ጠይቆ መሄድ ይቻላል። እኛ ግን ወዴት እንደምንሄድ አናውቅም፣ እንዴት ብለን እንከተልሃለን የሚል ነው። አዎ ጌታ ደግሞ ምን እንኳን እንደ መለኮትነቱ ሰማይና ምድር በሙሉ የእርሱ ገዢዎች ቢሆንም የክብሩ መገለጫ ሰማይ መንግስቱ ስለሆነ ሀገር ያለው ሰማያዊ መንግስቱ ነው። ወደዚህ ወደ ሰማያዊ መንግስት ለመሄድ ደግሞ የመንግስት ባለቤት አንድ እግዚአብሔር የተባለ አብ፣ ወልድ፣ መንፈስ ቅዱስን ማወቅ ያስፈልጋል። አብ ለማወቅ ደግሞ ከአብ ወጥቶ የመጣውን ስጋ አዳም ለብሶ የተገለጠው አንድ የባህሪ የክብሩ መገለጫ የባህሪ መታወቂያ የሆነው ወልድ ማወቅ እናም በአምላክነቱ ማመን የግድ ያስፈልጋል ማለት ነው። ይሄ ነው ጌታ ይህንን ሲያረጋግጥ በዚህ ወንጌል ላይ እኔስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር፣ ካሁን ጀምሮ ታውቃላችሁ አይታችሁማል ብሏል ዮሐንስ 14:7። ቀጥሎም ሐዋርያው ቅዱስ ፊልጶስ ጌታ ሆይ አብን አሳየን ይበቃናል ባለው ጊዜ አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? የጥያቄ ምልክት ነው። እና እኔን ያየ አብን አይቷል፣ እንዴትስ አንተን አብን አሳየን ትላለህን? እኔ በአብ እንዳለው አብን በእኔ እንዳለ አታምንም? እኔ በአብ እንዳለው አብን በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራውም እመኑበት በማለት ሐሳቡን ግልጽ አድርጎለታል። ይህንም በእኔ በቀር ወደ አብ የሚደርስ የለም፣ ወልድ የሚያውቀው አንድም በወልድ የሚያምን አብን የማያምን አብን አያውቅም አያምንም ማለት መሆኑን ግልጽ ነው። ምክንያቱም በአንድነት ስሙ እግዚአብሔር ተብሎ ሲመሰከር የነበረ ፈጣሪ በሶስትነት ስሙ አብ፣ ወልድ፣ መንፈስ ቅዱስ መሆኑ የታወቀ መለኮታዊ ክብሩ ተገልጦ ያየው በወልድ መገለጥ ነውና መቼም ቢሆን እግዚአብሔር ያየነው አንድ ስንኳን የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው እንዲል ዮሐንስ 1:18። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ለመናገር የፈለገው የኔን ማንነት የሚያውቅ የአብን ማንነት ማወቅ አይችልም። አንድም ተወላዴ ብሎ የማያምን አብ ወላዴ ብሎ ማመን አይቻልም የሚለው ወልድ ከአብ የወጣ ነው ብሎ የማያምን የአብ አባትነት የወልድ ልጅነትን አያምንምና ያላመነ ያልተጠመቀ ደግሞ አይድንም። ስለሆነም የአብ ማንነት ለማወቅ ለማመን ማመንን ደግሞ ልጅነትን በልጅነት ሰማያዊ ርስትን ለመውረስ ኢየሱስን ከአብ እና ከመንፈስ ቅዱስ በአንድነት በሶስትነት የሚመለክ አምላክ መሆኑን ማመን ያስፈልጋል ማለት ነው። ለዚህም ነው ደግሞ ወንጌል መቀበል ይቀድማል። ምክንያቱም በወንጌል የተገለጠው ትልቁ እውነት ክርስቶስ ከአብ ከመንፈስ ቅዱስ ጋር በአንድነት በሶስትነት ሲቀድስ ሲሰልስ የነበረው ያለ የሚኖር እግዚአብሔር መሆኑ ነውና። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ እንዳለ ዮሐንስ 1:1። ይህም አምነው የተቀበሉ ደግሞ እግዚአብሔር ልጅ ለመሆን ስልጣን አግኝተዋል። የእርሱ ወደ ሆነው መጣ፣ የገዛ ወገኖችም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው እንዳለ ዮሐንስ 1:11-12። ልጅነት ያገኘው ደግሞ የአባቱን ርስት የመውረስ ሙሉ መብት አለው። ለዚህ ነው ክርስቶስ ወደ አብ ለመድረስ መንገዱ እኔ ነኝ ያለው። አባባሉ በአምላክነቱ አምኖ ትምህርቱን የመንገዱን መነሻ ሕይወቱ ምሳሌ አድርጎ የማይጓዝ ሰው ወደ ዘላለማዊ ወደ ሰማያዊ ክብር መድረስ አይችልም የሚል ነው እንጂ ትምህርቱን ከአማላጅነት ጋር የሚያያይዘው ምን አይነትም ነገር የለም። ስለዚህ ስናጠቃልል ወልድ የማያውቅ አብ አያውቅም። አንድም ወልድም ተወላዴ ብሎ ያልተቀበለ አብን ወላዴ ብሎ አይቀበልም። አብን ወልድንም የማይቀበል ደግሞ ወደ ሰማያዊ ክብር መድረስ አይችልም። እኔስ ብታውቁ አባቴን ደግሞ ባወቃችሁት ነበር እንዲል ዮሐንስ 14:7 ላይ። ሐዋርያው ቅዱስ ዮሐንስም ሐሳቡን ሲያጠናክር በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። አዎ፣ ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድን አሉት ብሏል። አንደኛ ዮሐንስ ቁጥር 1:9 ላይ። ባጭሩ ክርስቶስን ለማስተማር የፈለገው ያስተማርኋችሁን ወንጌል የኖርኩትን ሕይወት መሰረት አድርጋችሁ አንድም እኔ አርአያና ምሳሌ አድርጋችሁ ከኖራችሁ እውነተኛ ወደ ሰማያዊ ክብር መድረሳችሁ ዘላለማዊ መንግስት መውረሳችሁ መንገድ ይህ ነው ማለቱ ነው። አነጋገሩ መናፍቃን እንደሚናገሩት አብና ወልድ ለማበላለጥ ማለት አብ አምላክ ወልድ አማላጅ ለማድረግ ቢሆን ኖሮ እኔና አብ አብን አይቶ ባላለ ነበረ ዮሐንስ 14:9 ላይ። ስለዚህ ለዚህ ነው እኛ ትክክለኛውን የእግዚአብሔርን ቃል ይዘን የምንጓዘው። ስለዚህ ኦርቶዶክሳዊት ተዋሕዶ ክርስትና ሃይማኖት በተለምዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ ኪዳን ወልድ እግዚአብሔር የአዳምን ሥጋ ተዋህደ፣ ክርስቶስ መባሉ ክርስቶስ ሳያሰኘን በፊት በሕገ ልቡና በሕገ ኦሪት እግዚአብሔርን ያመለከች መጻሕፍትን በራሷ ቋንቋ የተረጎመች ቤተ ክርስቲያን በመሆኗ ብሉይና ከሐዲስ ኦሪትን በራሷ ቋንቋ የተረጎመች ቤተ ክርስቲያን መሆኗን በብሉይ እና ከሐዲስ ኦሪትን ከወንጌል የነቢያትን ትንቢት የሐዋርያትንም ትምህርት አስማምታ ታስተምራለች። በመሆኑም ክርስቶስ በስጋ ወራት የሰራቸውን እና የተናገራቸውን አንዳንዶችን ትንቢት እንዲፈጽም ለሌሎችም የአዳም ስጋ መልበሱ ሰው መሆኑን ይጠራጠሩ የነበሩ ወይም ምትሃት ነው ብለው ያምኑ የነበሩትን አይደለም ፍጹም ሰው ነው ብሎ ለመናገር ለማሳመን ሌሎቹ ከኔ ተማሩ እንዳለ ለአርአያነት ወዘተ የተናገራቸው የፈጸማቸው መሆኑን ሁሉም በየእርጁ ክፍል ያስተምራል ታስተምራለች ቅድስት ቤተ ክርስቲያን ሊቃውንቱ። አንዳንዶቹ ጌታ ለምን በምን ምክንያት እንደተናገረ ሳይረዱ ቃልን በቃል በመቀበል ይስታሉ። ለዚህ ነው ኢየሱስ ማን ነው ሲባል አንዴ አምላክ ነው፣ ሌላ ጊዜ ደግሞ አማላጅ ነው፣ አልፎ ተርፎ ደግሞ ፍጡር ነው፣ መልክ ነው በማለት እርስ በርሳቸው የሚጋጩ ሐሳብ የሚያቀርቡ ሰዎች አሉ። ስለዚህ እንደዚህ ከመሆን መድኃኔ ዓለም ይጠብቀን። አምኖ ከመካድ ተጠምቀው ነበር ካዱ፣ አፈረሱ፣ ቆርበው ነበር አፈረሱ። ስለዚህ ተጠምቀው ነበር ካዱ ከመባል ቅዱስ የሆነው አምላክ እግዚአብሔር ይጠብቀን። ኢየሱስ አማላጅ ወይስ ፈራጅ? ስለዚህ ፈራጅ ነው፣ እውነተኛ ፈራጅ ነው፣ እውነተኛ ዳኛ ነውና አምላከ ቅዱሳን የቅዱሳን አባት የምሕረት ባለቤት በምሕረት በቸርነቱ የሰማነውን በዝነ ልቦና አምላካችን ያውልብን። እግዚአብሔር ሁላችንም ይባርክ፣ ማስተዋሉን ይስጠን። ከምንፍቅና መንገድ እግዚአብሔር ይጠብቀን። ከክደት መንገድ እግዚአብሔር ይጠብቀን። ሀገራችንን ሰላም ያርግ፣ ሕዝበ ክርስቲያኑን ያረጋጋ፣ የታመሙትን ይፈውስ፣ ሙታንን ይማር፣ ያለነውን በሕይወት በሰላም በጤና በፍቅር በአንድነት ይጠብቀን። የቅዱሳን አምላክ እግዚአብሔር ምሕረቱን ቸርነቱን ይላክልን። አሜን። ይቆየን።